ልባችን ወደ ክፉ ነገር ካልተመለሰ ማንኛውም ነገር ወጥመድ ሆኖ ሊጥለን አይችልም። አሁን ክፉ ልብ በዝቷል። አባት ለልጁ የማይራራ ልብ አለ። እናት ለልጆቿ የማይራራ ልብ ተፈጥሯል። ነገር ለመላቀቅ ንጹሕ ልብን እንፈልገው። ሀገር የሚጠላ ክፉ ልብ፣ ወገን የሚጠላ ክፉ ልብ፣ ሃይማኖትን የሚክድ ክፉ ልብ፣ ወገኑን አሳልፎ የሚሰጥ ክፉ ልብ። ብዙዎቻችን እንጃ ነን በተፈጥሮ እግዚአብሔር የሰጠን ልብ የተቀማን ይመስለኛል። ስለዚህ እኔ ብቻ ልኑር የሚል ክፉ ልብ፣ እኔ ብቻ ልክበር የሚል ክፉ ልብ፣ ክፉ ምኞት፣ ክፉ ሀሳብ፣ በዓለምና በምኞቱ በፍላጎቱ ሰዎች የገጠሙን ልብ ያለን ይመስላል። ልባችን ቂምን፣ በቀልን፣ ክፋትን፣ ሐሰትን፣ ትዕቢትን ተብትቦ ከመያዝ ይልቅ ፍቅርን፣ ሰላምን፣ ትዕግስትን፣ አብሮ መኖርን፣ አብሮ መብላትን፣ አብሮ መጠጣትን፣ መተዛዘንን፣ መረዳዳትን ስንቅ ያድርግ። እያንዳንዳችን እዚያ ማዶ እዚህ ማዶ ብለን ጣቶቻችንን ከመቀሰራችን በፊት የእኔ ልብ ምን ይመስላል ብላችሁ ራሳችሁን ጠይቁት። የሰዎች ልብ ከመክፋቱ የተነሳ አሁን አሁን የማትሰሙት ነገር የለም። እንደው አንዳንድ ጊዜ ሕሊናችሁ ያላሰበው ልባችሁ ጨርሶ ያላሰበውን ነገር ሰዎች ስም አድርገው ሲሰጧችሁ ምን ይሰማችኋል? እና ዘመኑ ከፍቷል። የእኛም ልብ ተጣሟል። ከክፉ ነገር የሚገላግለው ይፈልጋል። ከዚህ ውጭ ከሆነ ልቤ ሆይ አዋጣህምና ልታስብ የሚገባውን የተፈቀደልህን ብቻ አስብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ቅዱስ ፈቃዱ ሆኖ በቸርነቱም ጠብቆ እኛ ከማናውቀው እሱ ከሚያውቀው ከልዩ ልዩ ፈተናም ሰውሮ በዚህ ዕለት ስላገናኘን ክብርና ምስጋና ለእርሱ ይሁንልን።
በዕለቱ ቤተ ክርስቲያናችን እንዲሁ ዝም ብሎ በዘፈቀደ በይሆናል በግምት አትጠቀምም። ለየበዓላቱ እግዚአብሔርን የምታመሰግንበት የእግዚአብሔር ቃል አለ። ስለዚህ ለዕለቱ ከተዘጋጀው ምስባክ አልሰበክነውም፣ አማራጮች ስለነበሩ መዝሙር 140 ቁጥር 4 ላይ እንዲህ ይላል። በግዕዙ ኢትሚጦ ለልቤ ውስተ ነገር እኩይ ለአመክንዮ ምክንያት ለኃጢአት ምስለ ሰብ ገበርተ አመፃ ይላል ግዕዙ። አማርኛችን ልቤን ወደ ክፉ ነገር አትመልሰው፣ አመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ። ልቤን ወደ ክፉ ነገር አትመልሰው የሚለውን ቃል ደግማችሁ ተናገሩት። በአንድ ድምፅ እንዲወጣ ነው የምፈልገው። ልቤን ወደ ክፉ ነገር አትመልሰው። ግሩም ነው። ላለመመለስ ወሰናችሁ ወይስ ለአሁኑ ብቻ ነው የተናገራችሁት? ለዚህ ሰዓት ብቻ ነው አይደል? ጎራ ስንል ወደ ቤታችን ስንሄድ እዚያው ቦታው ላይ እናገኘዋለን ይሆን? እግዚአብሔር ያድነን። ልቤን ወደ ክፉ ነገር አትመልሰው። የእግዚአብሔር ሰው ልቡ ሁልጊዜ ከክፉ ነገር ጋር ኅብረት የለውም። የእግዚአብሔር ሰው፣ አማኝ ሰው፣ ክርስቲያን ሰው ልቡ ሁልጊዜ ንጹሕ ነው። የሚታየው መስቀሉ ነው። የሚታየው በመስቀሉ ላይ ቀኑን ሙሉ እጆቹን የዘረጋው አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው።
የሚታየው የፈሰሰው ደሙ ነው። የሚታየው ቀኖቱ እንዴት እንዳቆሰለው ቁስሉን ነው። ስለዚህ ልቡ ለክፋት ጊዜ የለውም፣ ለተንኮል ጊዜ የለውም። የእግዚአብሔርን ፍቅር በጎነት የሚያስብበት ጊዜ ብቻ ነው ሊኖረው የሚችለው። ለዚህ ነው ልቤን ወደ ክፉ ነገር አትመልሰው፣ አመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ይላል። አንዳንድ ጊዜ እግዚአብሔር አይጣልባችሁ፣ ልቡን ንጹሕ አድርጎ ፍቅርን ይዞ ሰማይና ምድርን የፈጠረውን እያመለከ ከሚያመልኩት ከሚያመሰግኑት ከመላእክቱ ጋር ቅዱስ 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 እያለ ከነ ቅዱስ ያሬድ ጋር እግዚአብሔርን እያመሰገነ የሚኖረውንም እኮ የኃጢአት ሰዎች ገበርተ አመፃ ይላቸዋል። ኃጢአትን የሚሰሩ፣ ኃጢአትን የሚያፈቅሩ፣ ኃጢአትን የሚወዱ፣ ህብረታቸው ከኃጢአት እንጂ ከጽድቅ ከበረከት ጋር ያልሆኑ ሰዎች እዚያም ላይ ያንኳኳል። በዕለቱ ከምናስታውሳቸው አበው መነኮሳት አንዱን ዛሬ ሁለት ሶስት ተጠቅሰዋል። አንዱን እናስታውሰው። መርትያኖስ፣ እግዚአብሔር ይስጥልኝ። አባ መርትያኖስን እናስታውሰው። ብቻውን የሚኖር የጸሎት ሰው፣ ጽሙድ፣ መስተጋድል፣ እግዚአብሔርን የሚያመሰግን የሚያመልክ፣ ዓለምን የናቀ፣ እንደ መርገም ልብስ የቆጠረ፣ ለዓለም ሰዎች የሚጸልይ፣ ወደ እግዚአብሔር የሚጮህ። በሩቅ ላላችሁት ቀደም ብዬ ስናገር ሰምታችሁ የነበረ፣ ከዚሁ ጋራ አንድ አባት የሰሩትን ያደረጉትን ልባቸውን ለእግዚአብሔር የሰጡ፣ ሁልጊዜ የተሰቀለውን የሚያስቡ፣ ቁስሉ ቁስላቸው የሆነ፣ እጆቹ መዘርጋታቸው ለእኔ ሲል ነው ብለው የሚያምኑ፣ ከራሳቸውም አልፎ ተርፎ ለሀገር፣ ለወገን፣ ለዓለም፣ ለኃጢአተኛው የሚጸልዩትን አባት እናቶች ስራ ሲያጡ ልበልና ስራ አጥ የሆኑትን ነው፣ ስራ ፈት የሆኑትን ነው። እውነተኛ እናቶችን አይመለከትም። ሰይጣን ምክንያት ይፈልጋልና ሰውን የሚጥልበትን፣ ሰውን የሚያጠምድበትን፣ ሰውን ከእግዚአብሔር የሚለይበትን ተወራረዱ። አባን እኔ መጣል እችላለሁ። ምንም ብቸኛ ቢሆን፣ ምንም ድንቅ ታምር አድራጊ የጸሎት ሰው የእግዚአብሔር ሰው ቢባልም እኔ ፈትኜ የማልጥልበት ምንም ምክንያት የለም ብላ ተወራርዳ እጅግ መልከ መልካም የሚሏት በዚህ ዓለሙ ጣጣ የዚህንን ዓለም ጣጣ ይስብልኛል፣ ይማርክልኛል ብላ ያሰበችውን ነገር ተቀባብታ፣ አጊጣ፣ አሸብርቃ፣ ሞቃ፣ ደምቃ ወደ ገዳሙ አባ ብቻውን ወደሚኖርበት ሄደች ነው የሚል ታሪኩ። ከዚያም አንኳኳች። አባ፣ የመሸብኝ እንግዳ ነኝ፣ መንገድ ጠፍቶኝ ከዚያም ከዚህም ስቅበዘበዝ እዚህ ቦታ ደርሻለሁ። አሁን በሩን ክፈትልኝና አሳድረኝ፣ አውሬ እንዳይበላኝ ብላ ተማጸነችው ይላል። እሱ ግን አሽትቶት የማያውቀው ጠረን፣ ሰምቶት የማያውቀው ድምፅ ነበረ የሰማው። ምክንያቱም ኢትስማዕ ድምፃ ወኢትርአይ ገጻ፣ ፊቷን አትይ ድምጿንም አትስማ የሚለውን የምነና መሪ ቃል ይዞ ራሱን ለእግዚአብሔር ሰጥቶ በጸሎት ተጠምዶ በስግደት ተግቶ ለራሱም ለዓለም ሁሉ የሚጸልይ ነበርና ሰምቶት የማያውቀውን ድምፅ አሽትቶት የማያውቀውን መዓዛ ስላሸተተና ስለሰማ መደናገጡ አልቀረም። ወደ እግዚአብሔርም ለመነ። ልቡ ክፉ እንዳያስብ፣ የዓለምን ምኞት እንዳያስብ፣ ከዓለሙ ጋር ተባባሪ እንዳይሆንም ቆረጠ። ይሁን እንጂ ጨነቀው። ጭንቀቱ እንግዳ ሆኜ መጣሁ ነው ያለች ይች ሰው። ተንኮሉ የእሷ ሆኖ ግን ባላሳድራት፣ በር ከፍቼ ባላስገባት፣ አውሬ ቢበላት፣ እንግዳ ሆኜ ብመጣ አልተቀበልከኝም ብሎ አምላኬ ነገ ሊወቅሰኝ ነው። ከሚወቅሰኝ አምላኬ ልክፈትላትና ትግባ፣ እግዚአብሔር ኃይሉን ይሰጠኛል ብሎ በመተማመን ከፈተላት። ከገባች በኋላ የእንግዳ ወግ አልነበራትም፣ የእንግዳ ስርዓትም አልነበራትም። ጌጣጌጦቿን አድርጋ በሽቶ ላይ ሽቶውን ጨማምራ አባን ለማጥመድ ብዙ ትግል ታገለች። ጥሏት ራቅ ብሎ ተቀመጠ። ተከተለችው። ከቤት ወጣ፣ እሳቱን አነደደ። አንድ ትልቅ መፍትሄ መጣለት። እሱም ወደ ኃጢአት የሚመለስ ልብ እንዳይኖረው፣ ወደ ክፉ ስራ የሚመለስ ልብ እንዳይኖረው፣ ክፉን ነገር የሚቃወም ያንን ለሱ ወጥመድ የተዘጋጀውን መዓዛ ወይም ጠረን የሚቃወም ሌላ ስራ አሰበ። እሳቱን አቀጣጠለና የገዛ እግሩን እሳቱ ላይ ማገደው ነው። አያችሁ፣ ወደ ክፉ ነገር ላለመመለስ አባቶቻችን የሚሰሩትን፣ ኃጢአት ላለመስራት የሚያደርጉትን፣ ከእግዚአብሔር ላለመለየት የሚያደርጉትን ልብ ብላችሁ ስሙት። ከዚያ በኋላ የእሷ ማንነት ከንቱ ነበረ። ምክንያቱም የእሱ እግር ጠረኑን ለወጠ። የእሱ ጸሎት ልቡ ንጹሕ ስለነበረ ቅድመ እግዚአብሔር ደረሰ። እንደ ዕጣን ነው ያረገ። ከላይ ቃሉን አነብላችኋለሁ። አቤቱ ጸሎቴን ስማ፣ ይቅርታ፣ አቤቱ ወደ አንተ ጮኽሁ ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ፣ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ። አሁን ጸሎት ብቻ አይደለም እንደ ዕጣን ያቀረበው፣ እግሩን ጭምር ነው የማገደው እንደ ዕጣን። ዕጣኑ ፍም ላይ አይደለም የሚጨመረው፣ እንደ ዕጣኑ እግሩን ፍሙ ላይ ነው የጨመረው። ስለዚህ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መስዋዕት ትሁን። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼን መዝጊያ ጠብቅ። ልቤን ወደ ክፉ ነገር አትመልሰው። ልቡን ወደ ክፉ ነገር ለመመለስ የመጣች ወጥመድ አለችና ልቤን ወደ ክፉ ነገር፣ ወደ ናቅኩት፣ ወደ ተውኩት፣ አንተን ፈልጌ አንተን ተከትዬ መላ ዘመኔን አንተን እያገለገልኩ የኖርኩበትን ዓላማዬን ወደሚያስት ክፉ ነገር አትመልስ ብሎ እግሩን ማገደው። ነገሩን ሁሉ ባዶ አደረገው። ልታጠምድ የነበረችው ሴት ተጠመደች። ልትጥል የነበረችው ሴት ወደቀች። በፍቅር፣ በስጋዊ ፍቅር ሳይሆን በመንፈሳዊ ፍቅር፣ በስጋዊ አስተሳሰብ ሳይሆን በመንፈሳዊ አስተሳሰብ ራስን ለእግዚአብሔር መስጠት ምን እንደሚመስል አስተማራት። ከዚያ በኋላ ሁሉንም ነገር ትታ እሱን ጎትታ ከእሳት አውጥታ አባቴ ሆይ ለንስሐ አብቃኝ፣ ኃጢአተኛ ነኝ፣ ወራዳ ነኝ፣ ጎስቋላ ነኝ፣ ከንቱ ነኝ፣ ይህ ዓለም የማረከኝ አንተን ለማጥመድ መጥቼ እኔው በአንተ እግር ወድቄ አንተን ይቅር ብለኸኝ ከእግዚአብሔር ጋር አስታርቀኸኝ እንድኖር አድርገኝ ነበር። ከዚያ በኋላ ጸሎቷ እግዚአብሔር ፈቀደ፣ አዳናት። ደስ ይበላችሁ። ስለዚህ ልባችን ወደ ክፉ ነገር ካልተመለሰ ማንኛውም ነገር ወጥመድ ሆኖ ሊጥለን አይችልም። የእኛ ልብ ክፉ ሲያስብ፣ ክፉ ሲመኝ፣ ክፉን ሲመርጥ ግን አሁን ለመውደቅ እንኳን ቤት ድረስ አንኳኩቶ መጥቶለት እሱም ያንኳኳል፣ ይሮጣል፣ ይሄዳል። ስለዚህ ልባችንን ከክፉ ነገር እንመልሰው ነው ባጭሩ መልእክቱ። አሁን ክፉ ልብ በዝቷል። አባት ለልጁ የማይራራ ልብ አለ። እናት ለልጆቿ የማይራራ ልብ ተፈጥሯል። ሰምታችሁ አታውቁ? እናት ልጆቿን ገደለች፣ እንዲህ ከረታትፋ እንዲህ ቀረጣጥፋ በዚህ ገደለች የሚል ዜና ሰምታችሁ አታውቁ? አባት እንዲህ አደረገ ሲባል ሰምታችሁ አታውቁ? ምን አመጣው? ክፉ ልብ፣ ክፉ ሐሳብ፣ ክፉ ምኞት። ስለዚህ ከክፉ ምኞት፣ ከክፉ ሐሳብ፣ ከክፉ ነገር ለመላቀቅ ንጹሕ ልብን እንፈልገው። ሀገር የሚጠላ ክፉ ልብ፣ ወገን የሚጠላ ክፉ ልብ፣ ሃይማኖትን የሚክድ ክፉ ልብ፣ ወገኑን አሳልፎ የሚሰጥ ክፉ ልብ፣ ብዙዎቻችን እንጃ ነን በተፈጥሮ እግዚአብሔር የሰጠን ልብ የተቀማን ይመስለኛል። በዓለምና በምኞቱ በፍላጎቱ ሰዎች የገጠሙን ልብ ያለን ይመስላል። ልብ በሽተኛ ሲሆን የልብ እንትን ነው ምንድን ነው የሚጨማመር ነገር አለ አይደል? እንዲኖር እንደው ከዚያ ጋር እንደው በሚበላውም በሚጠጣውም እንደው ክፉ ልብ ክፉ ምኞት አስርጸውብን ይሆን? መቼም እግዚአብሔር ሲፈጥር ሰውን ሁሉ ንጹሕ ልብ ነው የሰጠው። ክፉ ልብ የሰጠው የለም። ስለዚህ እኔ ብቻ ልኑር የሚል ክፉ ልብ፣ እኔ ብቻ ልክበር የሚል ክፉ ልብ፣ ክፉ ምኞት፣ ክፉ ሀሳብ ደግሞ ይህንኑ ሁነን እግዚአብሔር እግዚአብሔር ስንለው እንዴት ሆኖ በክፉ ልብ እግዚአብሔር ይጠራል? እንዴት እሱ ነው የክፉ ልብን ምኞት እግዚአብሔር ይሰማል? ስለዚህ ወደ ልባችን እንመለስ ነው። ወደ ልባችን እንመለስ። ልባችን ቂምን፣ በቀልን፣ ክፋትን፣ ሐሰትን፣ ትዕቢትን ተብትቦ ከመያዝ ይልቅ ፍቅርን፣ ሰላምን፣ ትዕግስትን፣ አብሮ መኖርን፣ አብሮ መብላትን፣ አብሮ መጠጣትን፣ መተዛዘንን፣ መረዳዳትን ስንቅ ያድርግ። የሚያዋጣውም ይሄ ነው። ከዚህ ውጭ ጊዜያዊ ምኞት ነው፣ ጊዜያዊ ሀሳብ ነው። የዓለም ባዶ ነው። ቅድም ብያቸዋለሁ። ብዙዎችን የከዳ ነው። ከእነዚህ አለመማርም ውድቀት ነው። ስለዚህ እያንዳንዳችን እዚያ ማዶ እዚህ ማዶ ብለን ጣቶቻችንን ከመቀሰራችን በፊት የእኔ ልብ ምን ይመስላል ብላችሁ ራሳችሁን ጠይቁት። እናቶች የእኔ ልብ ለባለቤቴ፣ የእኔ ልብ ለልጆቼ፣ የእኔ ልብ ለጎረቤቶቼ፣ የእኔ ልብ ለሀገሬ፣ የእኔ ልብ ለሃይማኖቴ ምን ይመስላል ብላችሁ እስኪ ጠይቁት። በጎ የሚያስብ፣ ቅን የሚያስብ፣ ፍቅርን የተመላ፣ ከሽንገላ ነፃ የሆነ ከሆነ እሰየ እግዚአብሔር ያድርግላችሁ፣ ያድርግልን ለሁላችን። እናንተም ወንድሞች አባቶች፣ ልቤ ማን ነው? የእግዚአብሔር ልቤ ለትዳር የተሰጠ ነው? ልቤ ለቤተሰብ የተሰጠ ነው? ልቤ ለሃይማኖት የተሰጠ ነው ወይስ ምንድን ነው የሚያስብ ብላችሁ ጠይቁት። ከዚህ ውጭ ከሆነ ልቤ ሆይ አዋጣህምና ልታስብ የሚገባውን የተፈቀደልህን ብቻ አስብ በሉት። የዛ ጊዜ እግዚአብሔር ይረዳናል። ለአመክንዮ ምክንያት ለኃጢአት ምክንያት እየፈጣጠሩ እኔ እኮ አይደለሁም እገሌ ነው ያሳሳተኝ፣ እኔ እኮ አይደለሁም ሰይጣን ነው ያሳሳተኝ፣ ይሄ አይሰራም። ሁልጊዜ የሚመሰል አበው የሚመስሉት ምሳሌ አለ አይደለ? እንደ ገዳም ስራ ታውቃላችሁ አይደል? በገዳም ቁሪት የለም። ቁሪት ማለት የግል ሀብት የለም። መድፌውም ቢሆን የጸሎት መጽሐፍ እሷ ብቻ ናት የግል። ከዚያ በተረፈ እየተቆነነ ነው የሚሰጠው። መቅኑን አለ ይሰጠዋል። ከዚያ ውጭ ከሆነ አይሆንም። እና አንድ መነኮስ እንቁላል አማረው። እንደምንም ብሎ እንቁላሉን አገኘ። የጅግራም በሉት የቆቅም በሉት ከየትም ብሎ እንቁላሉን አገኘ። አሁን እንቁላሉ ዝም ብሎ መውሰድ አልቻለም። ምክንያቱም እሱ ያማረው የተጠበሰ እንቁላል ነው፣ በጥብጦ የሚጠጣው አይደለም። አጋጣሚ የሆነና እንዴት ይጥበሰው? በገዳሙ ሕግና ስርዓት የግል የቁሪት ምግብ አዘጋጅቶ ሲመገብ ቢገኝ ገዳማዊ ስርዓት ይፈጸምበታል፣ ቀኖና ይሰጠዋል። ስለዚህ እንደምንም አለና ሊጠብሰው የሚሸትበት ሲሆን ጧፉን አያያዘና ከነቅርፊቱ በጧፍ መለብለብ ጀመረ ይባላል። እንደዚያ ሆኖ እንቁላል ይጠበሳል? ይጠበሳል? አይጠበስም። ከነቅርፊቱ እንቁላል ላይ እንትን በጧፍ ይለበልባል። እና ድንገት እንደፈራው አልቀረም፣ ደረሱበት መነኮሳቱ። አንተ ምን እያደረግክ ነው አባ? ምን እየሰራ ነው ይሉት። አይ እንደው ሰይጣን አሳስቶኝ ነው፣ እንደው እኔ አይደለሁም ሰይጣን አሳስቶኝ ነው ይላል። ሰይጣንስ እዚያው ቅርብ እየተከታተለ አይደል? እንዲህ አይነቱን ነገር ያለ ዛሬን የማይቸው አላውቅም፣ እዚያው ራስህን ቻል አለው ይላል። ዛሬ ብቻ ነው ያየሁት አንተ ስትሰራ፣ እንኳን እኔ ላሳስትህ እኔም አላውቀውም ማለት። እና አንዳንድ ጊዜ ራሳችን ከህሊናችን ከክፉ ምኞታችን አንቅተን የምንሰራው ስራ አንድ ጊዜ በሰይጣን፣ ሌላ ጊዜ በሰዎች፣ ሌላ ጊዜ በምን እያመካኘን ራሳችንን ማታለሉ ይብቃን። ልቤን ወደ ክፉ ነገር አትመልሰው እንበል። ልባቸውን ወደ ክፉ ነገር ያልመለሱ ሰዎች ቅድም ሊቀ ሊቃውንቱ እንዳስተማሩን ዓይናቸውን ወደ ላይ ያነሳሉ፣ ሰማየ ሰማያት ይወጣሉ። ምሳሌ መውሰድ እንችላለን እነ ቅዱስ ጳውሎስን ምድር ላይ ሁነው እስከ ሦስተኛው ሰማይ የወጡትን ምሳሌ መውሰድ እንችላለን እነ ቅዱስ እስጢፋኖስን ምድር ላይ ሁነው ነጽሮተ ስሉስ ቅዱስ ደረጃ የደረሱትን። ምክንያቱም ልባቸው ወደ ክፉ ስላልተመለሰ ሲደበድቧቸው፣ በደንጊያ ሲቀጠቅጧቸው፣ ሲወግሯቸው ይጸልዩ ነበረ ወደ እግዚአብሔር። ልባቸው ንጹሕ ነበረ። ስለዚህም አይተዋል። እኛም ከፍ ብለን ወደ ላይ ልባችንን ለእግዚአብሔር ሰጥተን ዓይኖቻችንን ብናቀና እምናየው እግዚአብሔርን ነው። እምናየው ቅዱሳን መላእክት ሲወድቁ ሲሰግዱ ነው። እምናየው ቅዱሳን ጻድቃን ሰማዕታት በዚህ ዓለም ተጋድሏቸውን ፈጽመው በእግዚአብሔር ፊት ክብርና ሞገስን ተጎናጽፈው ነው። እምናየው ፍጥረታት ሁሉ የሚታዩትም የማይታዩትም በእኛ አስተሳሰብ የማይናገሩትም የሚናገሩትም እግዚአብሔርን ሲያመሰግኑ ነው የምንሰማው። ስለዚህ ከክፉ ልብ እንራቅ። የሰዎች ልብ ከመክፋቱ የተነሳ አሁን አሁን የማትሰሙት ነገር የለም። እንደው አንዳንድ ጊዜ ሕሊናችሁ ያላሰበው ልባችሁ ጨርሶ ያላሰበውን ነገር ሰዎች ስም አድርገው ሲሰጧችሁ ምን ይሰማችኋል? ምንድን ነው የምትሉት? የላችሁም እናንተ ሀሳቡም የላችሁም፣ ሀሌውም የላችሁም። ገቢሩን ተውት፣ ስራውን ተውት፣ ሀሳቡን ሁሉ የላችሁበትም። የእናንተ ልብ ያለ የእናንተ ሀሳብ ያለ ሌላ ዓለም ነው። ስለዚህ ብድግ አድርገው ሰዎች እገሌ እኮ እንዲህ አድርጓል፣ እገሊት እኮ እንዲህ አድርጋለች ብትባሉ ምን ይሰማችኋል? እግዚአብሔር ሆይ ይቅር በለው ነው። ለዚህ እንዲህን ከተባልኩም አንጻር የሚል አያገለግልም። አንዳንድ ሰዎች የዋህነት ያጠቃቸዋል። ሌባ ሌባ የምትሉት ሰው ገጥሟቸው አታውቁም? እሱ ከስርቆቱ ንስሐ ገብቶ ትቷል። በቃ ትቷል። እንግዲህ ስርቆት መርገም ነው ብሎ ትቷል ተመክሮ። ግን ስም ሆኖለት አንድ ጊዜ ይሄ ሌባ ይሄ ሌባ ይባላል። አሁንም ደጋግሞ ሲሰማው እንደ እኔ እኮ ትቼ ነበር ስርቆት፣ ስሙ ካልቀረልኝ እንግዲህ ከዚህ በኋላ ምን አደርጋለሁ ብሎ የሚሄድ ሰው አለ። አልገጠማችሁ? ሰካራም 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 የሚባል ሰው አለ አይደል? ከስካሩ ተመክሮ በትዳሩም በቤተሰቡም እንደው አዋጣህም እባክህ ራስህ እንዳል ልብ ፈንድቶ እንዳትሞት፣ አወዳደቅ እንዳይከፋ፣ ጉበት እንዳይበጣጠስ ይበቃሃል ተብሎ ተመክሮ ትቷል ሰውየው። ግን ዛሬም ነገም ሰካራም ሰካራም ከተባለ ምን ስሙ ካልቀረልኝ እንግዲህ ምን አባቱ ብሎ የሚሄድ ሰው ገጥሟቸው ያውቅ? እና ግድ የላችሁም። ስምም ስንሰጥ ተጠንቅቀን እንስጥ። የሚያድን ስም እንስጠው፣ የሚታደግ ስም እንስጠው፣ የሚመልስ ልብ እንስጠው፣ ርኅራኄ የሚሰጥ ልብ እንስጠው። ነፍሰ ገዳይ ነፍሰ ገዳይ፣ ሌባ፣ ቅድም እንዳልኩት ምንዝር፣ ቀማኛ ወዘተርፈ እንለዋለን። የሚመለስበትን አንተ እኮ ንጹሕ ሰው ነበርክ፣ ስትፈጠርም ንጹሕ ልብ ነው የተሰጠህ። ንጹሕ ልብ ያላቸው ቅዱሳኑን ላላስተዋውቅህ፣ ንጹሕ ልብ ያላቸው ንጹሐኑን ላላስተዋውቅህ፣ ከእነሱ ጋር ኅብረት ይኑርህ እንበል እስኪ። ስም ተሰጠን ብለን አንክፋ። ለምሳሌ አንድ ምሳሌ ብወስድ አንድ ሊቅ ታስረዋል። ሊቁን እኔ አላውቃቸውም በአካል፣ ምናልባት አይቻቸው ከሆነ እንግዲህ እሳቸው ናቸው የሚመሰክሩት። እንደውም ሊቀ ሊቃውንትን ስጠይቅ ነበረ፣ እሳቸውም አታውቃቸውም ነው ያሉ። ታስረዋል። መጀመሪያ ክፍለ ሀገር ማነው ቦሩ ሜዳ ነው የሰማሁት። ቦሩ ሜዳ ሲባል ሰነበተ። በኋላ ባህር ዳር ነው፣ ከባህር ዳር ነው የታሰሩ ሲባል ሰማሁ። ቀጠለና አባ አብርሃም ነው ያሳሰራቸው መጣ። አሁን እኔ ፍቱ ላለሁ እንጂ ሰሩ ላለሁ፣ ያውም የማላውቃቸውን፣ ያውም የቤተ ክርስቲያን ሊቅ፣ ያውም በስራ በዚህ ምክንያት የስራ ባልደረባ ሆነን ተጋጨን የማልላቸውን ሰው እንዴት አድርጌ ነው የማሳሰር? እንደው ትንሽ ምሳሌ ነው የምነግራቸው። ከዚያ በኋላ አሳሰረ ብቻ አልበቃ፣ በቃ ስልኬ ሙሉ ነው። ወዮ ተሎ ካላስፈታህ ወዮልህ፣ አለቀልህ። እንዲህ አይነት ትውልድ ተፈጥሯል። የሚያስፈራራውን የማያውቅ። እኔ ከሞትኩ የሰነበትኩ ሰው እንኳን የሱ የሌላው የማያስፈራኝ በምንም ይሁን በምን እና እንዲሁ ሰይጣን ገኗል። ማደሪያውን እየፈለገ ክፉም ያሰራው በጣም በዝቷል። ሌላ ሌላውም እንግዲህ ሌላ ሌላውን ተውት እና ዘመኑ ከፍቷል። የእኛም ልብ ተጣሟል። ከክፉ ነገር የሚገላግለው ይፈልጋል ከላይ እስከታች። ስለዚህ እግዚአብሔርን እንለምነው በጎ ነገርን እንዲሰጠን። ይህን መዝሙር ደጋግማችሁ ከቤትም ጸልዩት። 140 በቅንፍ 141 ነው። እንደው ጸሎቴን ስማኝ እንበለው፣ ልቤንም ወደ ክፉ ነገር አትመልሰው እንበለው፣ ለአፌም በር ጠባቂ አኑር እንበለው። ለእያንዳንዱ አፍ ጠባቂ አጥቷል። ለቤቱ በር አለው፣ በበሩ ይጠበቃል። የውጭ በር አለው፣ የውስጥ በር አለው። ለአንደበታችን ግን ጠባቂ ይሄ እኮ ከናፍሮቻችን እኮ ጠባቂዎች ነበሩ እኮ፣ ግን እንደው ተከፍቶ ነው የሚወጣ የሚገባው ዝም ብሎ እንደ ነገሩ። ከዚህ እግዚአብሔር ይሰውረን። በሃይማኖት እንጽና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተናዋ ብዙ ነው። ገና ያላለቀ የተጀመረ ፈተና ላይ ነው ያለችው። በእርግጥ እኛ ይቀርብን ካልሆነ በስተቀር እሷ ፈተናውን ታልፋለች። ምናልባት እየተንጠባጠብን የምንቀር እኛና እኛ ብቻ ነው። እኔን መሳዮች ከዚያ ዝቅ ሲል እናንተን መሳዮች። አለበለዚያ ቤተ ክርስቲያንማ ጥንትም ተፈትናለች። የምታውቁትን ታሪክ ነው። የዮዲትን፣ የግራኝን፣ የአፄ ሱስንዮስን ሃይማኖቷን ለመለወጥ ለማስለወጥ የሌሎችን ስንቶችን እናነሳዋለን። ያን ሁሉ ፈተና አልፋ 40ውን ዓመት 15ቱን ዓመት የተለያዩ ዘመናትን አልፋ ዛሬ አለች፣ ነገም ትቀጥላለች። ምክንያቱም ንጹሕ ልብ ያላቸው አርበኞች አሏት። ንጹሕ ልብ ያላቸው ጀግኖች አሏት። የዚህ ዓለም ጠባይ የማያንበረክካቸው፣ ልባቸው የማይከፋፈል፣ ሰማየ ሰማያት የወጣ፣ እግዚአብሔርን ብቻ የሚያመልክ፣ ለእግዚአብሔር የተሰጠ ልብ ያላቸው ወዳጆች ልጆች አሏት ቤተ ክርስቲያን። በእነሱ ተጠብቃ ለነገው ትውልድ ትተላለፋለች። የሚቀርብን እኔና እናንተ ነው። ስለዚህ ወደ ነፍሳችን ተመልሰን በወሬ ሳንፈታ፣ በነገር ሳንወሰን፣ ሳንጠለፍ፣ ልባችንን ማንም ሳይከፍለው ሳይከፋፍለው እግዚአብሔርን እያመለክን የእግዚአብሔር ሁነን እንኑር ነው መልእክቱ። ልባቸው የእግዚአብሔር የሆነ እግዚአብሔርን ያዩታል። ልባቸው የእግዚአብሔር የሆነ እግዚአብሔርን ይሰሙታል። ልባቸው የእግዚአብሔር የሆነ ከእግዚአብሔር ጋር ይኖራሉ። ማንም ማን አይጠልፋቸውም። ዛሬም ደብረ ምጥማቅ ላይ ስንሰበሰብ የምናየው እሱን ነው። ቅድስተ ቅዱሳን ድንግል ማርያም ለሚያምኑትም ለማያምኑትም መገለጧን ነው። ንጹሕ ልብ ያላቸው የዚህንን ዓለም ጠባይና ሰይጣናዊ ይዘት ተሻግረው የእግዚአብሔር ሁነው የዓለምን ሰዎች ጠልፈው ማርከው የእግዚአብሔር ሲያደርጉ ነው። ብዙ ታሪክ ነው ያለ፣ ሰዓት የለንም እንጂ በዕለቱ ዛሬ ብቻ የምናስባቸው። ስለዚህ ወገኖቼ የእግዚአብሔር እንሁን። ይህን ዘመን በበጎ ነገር እንድናልፈው እግዚአብሔር ይርዳን። እንደ ከተማችን አንዳንድ የምሰማማቸው ነገሮች አሉ። ሰሞኑን ብዙ ጊዜ እየራኩኝ ስለነበረ ያው ስለምትረዱኝ ለምን ጠፋ አትሉኝም። ሽማግሌዎች እንደ ሽማግሌ ወጣቶችን እያሰባሰባችሁ ፍቅርን፣ ሰላምን አስተምሩ። በየጉሩፑ የዚያ ማዶ ወጣት፣ የዚህ ማዶ ወጣት፣ የቀበሌ የገሌ ወጣት፣ የቀበሌ የገሌ ወጣት እየተባባለ እርስ በርስ መጋጨቱ፣ መጠላቱ፣ መጣላቱ፣ መጠላለፉ፣ ለሌላ ነገር መገባበዙ አይጠቅምም። ሀገርን ያስረግማል፣ ወገንን ያስረግማል፣ እናቶችን ያሳዝናል፣ አባቶችን ያሳዝናልና ሽማግሌዎቹ አንዱ ትልቁ ስራችሁ ይሁን። ካህናቱ፣ አስተዳዳሪዎቹ የንስሐ ልጆቻችሁን በማሰባሰብ በእያንዳንዱ ቤት በመዞር ወገን ፍቅር እንዲኖረው ወጣቱ ከወጣት አገር አልምቶ ራሱን ረድቶ ሌላ ሰው ለመርዳት የሚችልበትን ነገር ምከሩ፣ እንምከር፣ እናስተምር። ከዚያ ውጭ የሆነው አይጠቅመንም። የሚጠቅመው ለሌላው ነው። የዚህ ዓላማ ላለው እርስ በርስ መነታረኩ፣ መነዛነዙ፣ መጋጨቱ፣ መጣላቱ፣ መደባደቡ፣ ደም መፋሰሱን እንደ በጎ ነገር ለሚቆጥር በሰይጣን መንገድ ሊሄድ ላለና ለሰይጣን ምቹ ሊሆን ይችላል። ለሃይማኖት ሰው ለወገን ግን እጅግ አደገኛ ነውና ምከሩ፣ ዝከሩ፣ አስተምሩ። ለዚህ ሁሉ ደግሞ ትልቁ ቁም ነገር ጸሎት ነውና ጸልዩ። ጠዋትም ማታም እቤታችሁም ሆናችሁ ስትቀመጡም ስትነሱም እግዚአብሔር ሆይ ሰላም ለልጆቻችን ስጥ በሉት። የወላድ መካን መኖር የለባቸውም። በልጆቻቸው ህልፈት የሚያዝኑ ሰዎች መኖር የለባቸውም። በሰማሁት 12 19 ወጣቶች ያህል ችግር ላይ እንደወደቁ ሰምቻለሁ። በእርስ በርስ እዚህ ከ19ኙ 18ቱ ደግሞ የእኛ እምነት ተከታዮች ናቸው። እንዴት ነው ኦርቶዶክሳዊነቱ ነው? እንደ ሀገር ሁሉም የኛ ነው። እገሌ ወገሌ የምንለው የለንም። ሁሉም ሰላም እንዲኖረው፣ ሁሉም ፍቅር እንዲኖረው፣ ሁሉም አብሮ ሰርተን ጥረን ግረን በማህበራዊ ኑሮ እየተረዳዳን እንድንኖር የቅድስት ቤተ ክርስቲያን መልእክት ነው። እንደ አንድ ኦርቶዶክሳዊ ደግሞ ኢትቅትል አትግደል ነው። አትግደል፣ አታመንዝር የሚለውን አንርሳ። አትቀማ፣ አትስረቅ የሚለውን አንርሳ። ይልቁንም ደግሞ እግዚአብሔር የፈጠረውን ክቡሩን ፍጡር መልሼ እሰራዋለሁ፣ እገነባዋለሁ፣ አስገኘዋለሁ የማይባለውንም ወደዚህ መሄዱ ክፉ ጠማማ ልብ ነውና እንዲህ አይነቱን ልብ መልስልኝ። ምንም ምክንያት ቅድም ተብሏል። ምክንያት ይኖራል። ብዙ ጊዜ ተራ ምክንያት ሰደበኝ፣ ገላመጠኝ፣ በክፉ አየኝ፣ ማን ከማን ያንሳል? እንዴት ነው አብሮ አደግ ልጆች እንደዚህ ሊሆኑ አይገባም። ስለዚህ ሁሉም በየድርሻው ለሰላም ለፍቅር ጎረቤት ከጎረቤቱ እየተናበበ እየተነጋገረ ልጆቹን ወደ እግዚአብሔር እንዲቀርቡ የእግዚአብሔርን ስራ እንዲሰሩ በማድረግ ትልቁን ስራ እንወጣ። ሁላችንም ተጠያቂዎች ነን የምንሆነው። ባዶ ጸጸት አይጠቅመንም። ስለዚህ ካህናት የቤት ስራችን ይሁን፣ የሀገር ሽማግሌዎች የቤት ስራችን ይሁን። አሁን ይህ ዘመን የፈጠረው እንደው ለሱ እንደኔ ተመችታችሁ ታውቃላችሁ? ምን አለ ባይመጣ ይሄ ኢንተርኔት የሚሉት እላለሁ፣ ይሄ ፌስቡክ የሚሉት ምን አለ ባይፈጠር ነገሩ ጥሩ ነበረ። ለሚጠቀምበት፣ ራሱን ለሚረዳበት፣ ሀገርን ሀገር ለማሰኘት ለሚሰራበት መልካምነቱን እንዳለ ወስጄ ግን ተጠቃሚዎቹ ገና አልተፈጠሩም። ለምን እንዴት እንደሚጠቀሙበት ገና ስልጠናውም አልተሰጠም። ሰዎች እየተጠቀሙበት ያለው የመሰዳደቢያ፣ የመወጋገዣ፣ የመጠላላያ መስመር ነው ያደረጉት። እዚህ ቅደም እዚያ ቅደም የውሸት መፈብረኪያም ነው የሆነው በሌላ መልኩ። ስለዚህ አጠቃቀሙን ልጆቻችን እንዲያውቁ ትልልቆቹ አሁንማ እኮ ቤተ ክርስቲያንም ውስጥ ሆነን እዚህ ጋር እግዚኦ ተሳሃለነ ይላል፣ እዚህ ጋር ደግሞ ዛሬ ምን ተወራ ብሎ ይጎረጉራል። አይታችሁ ታውቃላችሁ? ይህ ያያል በቃ አላስችለው ብሎ ከቤተ ክርስቲያን እስከሚወጣ የእግዚአብሔር ጊዜ መሆኑን ረስቶ ያያል። አሁን ይበቃሃል ብሎ ነው። ለጸሎት እንነሳ። ልቤን ወደ ክፉ ነገር። ስለዚህ አሁን ወደ ክፉ የሚመለስ ልብ የለንም። እርግጠኛ ነን። አደራችሁ በእግዚአብሔር ፊት ልባችን ወደ ክፉ ነገር እንዳይመለስ እንትጋ። ሰዎች ይግፉን፣ ሰዎች ይበድሉ፣ ሰዎች የሆነውን ነገር ሁሉ ያድርጉ። አጸፋ ለመመለስ ግን አይጠቅመንም። ልባችን በበጎ ነገር ተሞልቶ የእግዚአብሔር ሆኖ መጠራቱም ስለማይቀር በእግዚአብሔር ፊት ንጹሕ ልብ ይዘን እንቅረብ ነው መልእክቱ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እንበርታ። እግዚአብሔር ከሁላችን ጋር ይሁን። የሰላም አምላክ ሰላሙን ይስጠን፣ ሰላሙን ያብዛልን። ለሀገራችን ሰላሙን ይስጥልን። ከሰላም በላይ ምንም ነገር ስለሌለ ሰላሙን ይስጥልን።
ማስተዋል ለጎደላቸው ማስተዋሉን ይስጥልን። ከእግዚአብሔር የራቁትን ወደ እግዚአብሔር ያቅርብልን። ንጹሕ ልብ ይስጥልን። ከክፉ የተመለሰ ልብ፣ የሚጸጸት ልብ ለእያንዳንዳችን ይስጠን። እግዚአብሔር ከሁላችን ጋር ይሁን። የቅድስተ ቅዱሳን የድንግል ማርያም ረድኤት በረከት ከሁላችን ጋር ይሁን። በሁላችንም ላይ ይደር።